ናችሁ? የሻረግ ነኝ። እንደምን ናችሁ? ሰላም ናችሁ? ኢትዮጵያ ሀገራችንን ከራብ፣ ከጦርነት፣ ከዘረኝነት ነፃ እንዲያደርግልን ምኞቴ ነው፣ ጸሎቴም ነው። እና የሆነ ሰውዬ comment ላይ ዛሬ የሰጠኝ አስተያየት አለ። እሱ ነው ዛሬ ይዤ የምመጣው ማለት ነው። ምክንያቱም እሱ ሰውየው እንትን ስለ መንፈስ ለምንድን ነው ይዘሽ የመጣሽ ብሎኛል። ስለ መንፈስ ነው የምትጀምሪ ምናምን ስላለኝ እሱን ለማብራራት ነው ማለት ነው የመጣው። ምክንያቱም ህይወታችንን እያበላሹ ያለ መንፈስ ነው ስለሆነ ማለት ነው። እና ሰው ብዙ ግንዛቤ ስለሌለው ነው እሱን ለማብራራት ነው ማለት ነው የመጣሁት። እና ብልሽ ብልህ ደግሞ ለምንድን ነው በመንፈስ ለምን ትጀምሪያለሽ ምናምን አለኝና ታዲያ ሰው መንፈስ አይደል ሁሉን ሰው እያስቸገረ ያለው? እና እሱ ምናልባት እሱን ወይ ስላልደረሰበት ሊሆን ይችላል ወይ የምን አይነት ሰው እንደሆነ አላውቅም። ሳናውቀው ብዙ ሰዎች እየተጠቃ ያለው ሳያውቀው በመንፈስ ነው ማለት ነው። ስለዚህ ስለሱ ነው ዛሬ እንትን የምለው ማለት ነው። ምክንያቱም የብዙ ሰዎችን ህይወት እያበላሸ ያለው መንፈስ ነው። እና ስለ መንፈስ የማይወድ ሰው ደግሞ ወይ መንፈስ አለበት ማለት ነው፣ ወይ የሆነ ነገር አለ ማለት ነው፣ የሚገራግረው ነገር አለ ማለት ነው እንጂ ሰው እንዴት ስለዚህ አታውሪ፣ ስለዚህ ለምን ይዘሽ መጣሽ፣ ስለዚህ ነገር ለምን ጀመርሽ? ሲቀጥል የራሴ መብቴ ነው። አንድ ይሄ ዩቱቡ የራሴ የግሌ ስለሆነ የፈለገኝን ማውራት፣ ሰው ደስ ያለውን ይሰማል፣ ደስ ያላለውን ይተዋል እንጂ ሰው እንደዚህ ለምን ታደርጊያለሽ እንደዚህ አይባልም። እና ለምን በመንፈስ ጀመርሽው አለኝ። እና ምን ችግር አለው ብጀምረው ታዲያ? በመንፈስ ቢሆን እኔ በህይወቴ የመጣብኝ ነገር ስለሆነ፣ ያለፍኩበት ነገር ስለሆነ ሌሎቹ እንዲማሩበት ነው ይዤ የመጣሁት እንጂ መንፈስ ትልቅ ነው። መንፈስን እያወደስኩት ወይ ደግሞ ጥሩ ጎኑ እያወራሁት አይደለም። መጥፎ ጎን እንዳለው ሰዎችን እንደሚያስቸግር ነው እሱ በሱ ነው የመጣው ማለት ነው እንጂ ሰዎቹ ነቅተውበት እንዲማሩበት ነው የመጣሁት እኔ በመንፈስ ማለት ነው። ምክንያቱም ብዙ ሰዎች ጸበል ቦታ ሲሰቃዩ ስላየሁኝ ከራሴም ተሞክሮ ነው እንጂ እሱ ስለሱ ጥሩ ነገር ወይ ስለሱ ለማሞገስ አይደለም። አይነው አውቃለሁኝ፣ ኃይል የለውም መንፈስ ምንም ኃይል የለውም ከተጸለይበት ነው። ግን ቁጭ ብለን እየበላን እየጠጣን ኃጢአት ውስጥ ሆነን ግን ኃይል የለውም እያልን ማለት አንችልም። ምክንያቱም በጾም በጸሎት ስንሆን ነው ኃይል የምናሸንፈው እንጂ እሱ ኃይል የለውም ምናምን እያልን እንትን ልንዘነጋ እንትን አይገባንም ማለት ነው እንጂ በእርግጥ ኃይል የለውም። ግን ስንጾም፣ ስንጸልይ፣ ስንሰግድ ነው ኃይል የማይኖረው እንጂ ኃጢአት ውስጥ ነን እንደፈለጋችን እየበላን እየጠጣን ከእግዚአብሔር ቤት ውስጥ እርቀን ከሆነ ኃይል የለውም ማለት አንችልም። ምክንያቱም ግን የወደቀ ነው፣ ከእግዚአብሔር በታች ነው። ሁሉም ነገር የሚበልጠው እግዚአብሔር ነው እንጂ መንፈስ አይደለም። ከእግዚአብሔር በታች ነው ሁሉም ነገር። ግን በዚህ ምድር ላይ ደግሞ ልንፈተን ግድ ነው፣ ግድ ስለሆነ ማለት ነው። በዚህ ምድር ላይ ፈተና አለ። እንኳንስ እኛ ሰዎች ኃጢአተኞች ይቅርና ድንግል ማርያምና ልጇም እንኳን ተፈትነውበት ነው ያለፉ። ስለዚህ ግድ ነው ማለት ነው እንጂ አንዳንድ ሰው አታውሩ ሲወራ ራሱ የማይፈልግ ሰው አለ። ግዴታ ሲመጣብህ ደግሞ ያወራዋል ያ ሰው ማለት ነው። ስለዚህ ጥሩ ነገር መንፈስ ቅዱስም እንዳለ እርኩስ መንፈስም አለ። እሱን ነገር ደግሞ እንዴት ነው ልንዋጋ የምንችለው? እንዴት ነው ከእሱ ለመራቅ የምንችለው? ግንዛቤ መውሰድ ነው እንጂ ሌላ ነገር ወይ አምልኮት ውስጥ አይደለም። ወይ ብዙ ሰዎች ስለ መንፈስ የሚያወራ ሰው እንደ ኃጢአተኛ የሆነ የተለየ ፍጥረት አድርገው ያዩታል። አጠገባችን እኮ ነው ያለው። ሳናውቀው በሕክምና ሳናውቀው ስቃይ ውስጥ ከምንሆን፣ ሳናውቀው የጭንቀት መድኃኒት ከምንወስድ፣ ሳናውቀው ብዙ አይነት መድኃኒት ከምንወስድ አውቀው ነው በጸበል መዳን ነው የሚሻለው እንጂ አንዳንድ ሰው በቃ መሸፋፈን ይወዳል። ለምንድን ነው የምንሸፋፍንለት የሱን ስራ? ይልቅስ አውቀን በጊዜ በጸበል መዳን አይሻልም? መዓት መድኃኒት ከምንቅም። እኔ እኮ ጸበል ቦታ ሲለፈልፍ ብዙ ሰው ስላየሁ ነው። አውቆ ኩላሊት ነኝ እላለሁ የሚል እሱ ነው። ስኳር ነኝ ይላል፣ ግን ሲጠመቅ ለፍልፎ ይወጣል። ሁሉም በሽታ ያጋንንት እንደሆነ እኮ እኔ ጸበል ቦታ ሆኜ ስላየሁት ነው። እና ያ ሁሉ ሰው የለም ይላል። እና መድኃኒት መቃም ነው እንዴ ቆንጆ? መድኃኒትም ጥሩ ነው፣ እንትን አይደለም፣ የጥንቆላ አይደለም፣ ሕክምናም ጥሩ ነው። ግን በጸበል መዳን እየተቻለ ለምን መድኃኒት እንቅማለን?
Side effect አለው እኮ መድኃኒት። እግዚአብሔር እኮ በነፃ ነው የሚያድነው፣ ምንም አያስከፍልም። እኔ እኮ የእግዚአብሔር ፍቅሩን ድኜ አድኖኝ ስላየሁት ነው። እኔ እኮ ሕክምና አላድነኝ ብሎ ከኢትዮጵያ እስከ ውጭ ድረስ ታክሜ ታክሜ አልድን ብዬ በጸበል ስለዳንኩ ነው። የእግዚአብሔር ፍቅሩ እግዚአብሔር አጠገቤ እንዳለ ያወቅኩት እኮ ሰው ተስፋ ቆርጦ አትድንም ያለኝን እግዚአብሔር ደግሞ ትድናለች ብሎ ስላዳነኝ እና የእግዚአብሔርን ፍቅር ስለገባኝ ነው እንጂ ሰይጣንማ አሰቃይቶኛል። ሰይጣንማ ፍቅር አያውቅም። ስለዚህ መንፈስ ደስተኛ እንዳንሆን፣ እንዳንወልድ፣ እንዳይባረክ ገንዘባችን ነው ብክንክን ነው የሚያደርገን። ግን አውቀንም በጾም በጸሎት እንድንተጋ እንድንበረታ ነው እንጂ ማንኛውም ሰው ስለ መንፈስ የሚናገረው ስለ መንፈስ ስብከት አይደለም። እሱ የተጣለ ነው፣ የወደቀ ነው። ግን ወድቆ ሰዎችንም ጨምሮ መጣል ይፈልጋል ማለት ነው። ሰዎቹንም እሱ ራሱ ተዋርዶ እሱ ያጣውን ገነት ሌሎች ሰዎች እንዳይገቡ በስጋም በነፍስም እንዳይጠቀሙ ነው እያደረገ ያለው ማለት ነው እንጂ ሰው ስለ መንፈስ ሲያወራ አንዳንድ ሰው በቃ የተለየ ነገር ደግሞ ሲቀጥል ማንም ሰው ከተማ ከትንሽ ሰው ነው ከተማ ተወልዶ የኖረው። ወደ ገጠር ምናምን የተወለደ ሰዎች ግንዛቤ ስለሌላቸው ባዕድ አምልኮ እያመለኩ ነው የሚመጡት። ግን ከተማ የተማረ ሰው ስለሆነ የተማረ ሰው ምናምን ሲሆኑ እንትን ያውቃሉ፣ ይሄ አላስፈላጊ እንደሆነ ባዕድ አምልኮ ጥሩ እንዳልሆነ ያውቃሉ። የገጠር ሰው ግንዛቤ የለውም። አንዳንዱ ሰዎች ዝም ብለው በልምድ አጉል አምልኮ ይዘው የሚመጡ ሰዎች አሉ። እና ሁሉም ካያችሁ የሆነ ውቃቢ አምላክ፣ የአባት አምላክ፣ ጠባቂ አምላክ ምናምን የሚሉት አለ። ግን እኛ ጠባቂ መላክ አለን። እግዚአብሔር የሰጠን ጠባቂ መላኮች ናቸው ያሉን እንጂ ይሄ ጠባቂ አምላክ ምናምን እነሱ የሚሉት ይሄ የሚፈሩት ውቃቢ ምናምን የሚባል በአምልኮት ነው የሚመጣው። ግን የገጠር ሰዎች ግንዛቤ ስለሌላቸው እሱ ነገር ይዘውት ይመጣሉ እና ከዛ እያጎለበቱ ይዘውት ይዘውት ከዛ ወደ ልጃቸው ወደ እነሱ ሲሞቱ እንደዚህ ያደርጉ ከዘር ተዘር ይዘውት ይመጣሉ ማለት ነው። ግን ያ ነገር ደግሞ ማንም ሰው ሳያውቀው በቃ በሕክምና ውስጥ በተለያየ ስቃይ ጭንቀት ራሱ የሚሆን እሱ ነው። ያስጨንቃል፣ ተስፋ ያስቆርጣል። እኔ በታመምኩ ጊዜ ከእጄ እንደዚህ ከጣቴ እንደዚህ ይንጠባጠብ ነበር ላቡ እንትን በጣም በምጨነቅ ሰዓት ከዚህ ከዚህ እንደ ውሃ ነበር የሚፈሰው ማለት ነው። እኔ ታምሜ እኔ አሁን ብዙ ተመልካች ስለሌለኝ ነው ስለ እኔ መመስከር የማልፈልገው እንጂ ብዙ ብዙ ነገር አሳልፌያለሁኝ። እንዳሁኑ አይደለም ያሳለፍኩት፣ ምግብ እስካለመብላት ድረስ ማለት ነው። ቁጭ ብዬ ከእጆቼ እንደዚህ ነው ከጭንቀቴ ብዛት ላቡ የሚንጠባጠበው። ሐኪም ቤት ስሄድ ጤነኛ ነበርኩ፣ ምንም በሽታ የለባትም ጭንቀት ነው ይላሉ። ግን የሚያስጨንቀኝ መንፈሱ ነው። እና እየተጨነቃችሁ አንዳንድ ሰዎች የጭንቀት መድኃኒት እየወሰዱ እሱን ሲያቋርጡ ደግሞ ብዙ ሰዎች የሚያብዱ ሰዎች ስላየሁ ነው እንጂ ሰው ዝም ብለው ስለ መንፈስ አያወራም። ከራሱ ተሞክሮ ነው የሚያወራው። እኔ መጀመሪያ ሲጀምረኝ ወደ ውጭ ልመጣ ስል ነው ሰው በምቀኝነት አነሳስቶ መንፈስ ወደ እኔ አስገባብኝ። ከዛ እኔ ውስጥ ያለው ደግሞ የልጆቹን እየሳበ እንትን ጸበል ውስጥ ደግሞ ቶሎ አይለቅም። ያሁን መንፈስ በጣም እኔ ደግሞ ሳላስበው ብዙ በሽታ ላይ ስላደረገኝ መስገድ እንኳን አልችልም ነበር በዛን ሰዓት። እና ንስሐ አባቴ እግዚአብሔር ይስጣቸው፣ እግዚአብሔር ነፍሳቸውን ገነት እንዲያስቀምጣቸው አልሞቱም፣ ግን ወደፊት እግዚአብሔር በቃ በበረከት በረከት እንዲጨምርላቸው እመኛለሁ ማለት ነው። ንስሐ አባት የያዝኳቸው እኔንም አብሮ የኔን ፋንታ እየሰገዱ እኔንም እያበረታቱኝ እየሰገድኩ እየጾምኩ እየጸለይሁኝ ኪዳን እያደረስኩኝ እዛው ቤተክርስቲያን ውስጥ ቁጭ ብዬ ገዳም ውስጥ ነው የዳንኩኝ ማለት ነው እንጂ መድኃኒት አይደለም ያዳነኝ። እና አንዴ ሰው በሰው ተመስሎ ከገባባቸው አንዳንድ ጠላት ሰው ይልክባቸዋል፣ እንዳትጠቀሙ እናንተ ሰርታችሁ እንዳትበሉ ሊያረጋችሁ ማለት ነው። እና በዛ ምክንያት ነው ይህ ሁሉ እኔ ችግር ላሳልፍ የቻልኩት ማለት ነው። እና እሱን አይቶ ሰው እንዲማር ነው እንጂ ሰው ምንም ደስ አይልም። መንፈስ ቢጠሩትም ምንም ፍቅር የለውም። እሱ ተንኮል፣ ሁሌ ተንኮል ነው፣ ተንኮለኛ ነው በቃ እሱ። እና ስለ እሱ ማውራት ማንም ሰው አይፈልግም። ግን ሁሉ ሰው እንዲጠነቀቅ በጣም ረቂቅ እንደሆነ ተጥሏል፣ ስልጣን የለውም፣ ግን ሰዎችን ያሰቃያል። የማሰቃየት እንትን አለው። በቃ በጣም ጸበል ውስጥ ብዙ ነገር ስላየሁ ሰዎቹ ይንጠራራሉ፣ ይጮሃሉ። ቅዳሴ ሲሆን ያዛጋቸዋል፣ እየተንጠራሩ ይወድቃሉ። ብዙ ነገር ስላየሁ እንትን ገዳም ብዙ ስለቆየሁ ከተለያየ ቦታ ይመጣሉ መንፈስ ያለባቸውና እንደዚህ ሲለፈልፉ አውቄ እንደዚህ አረጋታለሁ፣ ወንድሟ እንዳይማር እሷ እንዳትማር አድርጊያለሁ፣ እንደዚህ ባል እንዳታገባ አድርጊያለሁ፣ ልጅ እንዳትወልድ አድርጊያታለሁ፣ እንደዚህ ሚስት አድርጊያታለሁ እያሉ እነሱ ላይ ያለ መንፈስ ሲጮህ ስለሰማሁኝ ነው ማለት ነው።
ብዙዎቹ ይጮሃሉ። እንደዛ ብዙ ጸበል ውስጥ ሲገቡ ሲያቃጥሏቸው ገድል ቤት አለ። ገድል ቤት ገድል ሲነበብ የተለያየ ቃል ኪዳን የተሰጣቸው ገድል እነዚህ ሲነበቡ ማድመጥ አይችልም። ዕጣን ሲታጠን እሱን ራሱ ማስቆም አይችልም። ይዛን ይለፈልፋል ያለበት ሰው ማለት ነው። አሁን ደብረ አስቦ ተክልዬ የጸለየበት ዋሻ ጠዋት ጠዋት ኪዳን እየደረሰ እጣን ይታጠናል። በዛን ሰዓት ይጮሃሉ። ተክልዬ የረገጡት ቦታ ላይ እግራቸው ሲረግጥ መንፈስ ያለባቸው ሰዎች በጣም ነው የሚጮሁት። እና እሱን ስላየሁ እንደገና በዚህ በዩኒቨርሲቲ ያሉ ብዙ ሰዎች ልጆች ሲመጡ አይቻለሁ። 666 መንፈስ፣ ሉሲፈር መንፈስ፣ ጭፈራ ቤት ስትሄድ ያስኩት፣ ጭፈራ ቤት ሲሄድ ያስኩት፣ እንዲህ አንዳንድ ነገር ሲያጨሱ በዛ እየገባባቸው ማለት ነው። ብዙ ዩኒቨርሲቲ ተማሪዎች እዛ ትምህርታቸውን እያቋረጡ ሲመጡ አይቻለሁ። ብዙ እስከ 3 ዓመት እስከ 4 ዓመት ድረስ አለቃቸው ያለ ሰው ደግሞ ለምንድን ነው የማይለቃቸው ምናምን ብሎ ይፈርዳል። ግን እዛ ደብረ ሊባኖስ ገዳም ራሱ ከተለያየ ቦታ ይመጡና ይድኑና ልክ ወደ ሀገራቸው ሲሄዱ ሲያማቸው እዛው መልኩ ሰው መናኝ ሆኖ የቀረው ሰዎች ራሱ ብዙ ሰው አይቻለሁ። እስከ 20 ዓመት ድረስ ደጅ ያጸናል። በቃ እግዚአብሔር አንዳንዴ ደግሞ ከቤቱ እንዳትጠፉ ሲፈልግ እንትን ይላል። በቃ የእግዚአብሔር ፈቃድ ከደረሰ ከእግዚአብሔር አይበልጥም። የኛ በሽታ ከእግዚአብሔር በታች ነው ያለው፣ ግን እኛን ለመፈተን ነው እንጂ እግዚአብሔር በአንዴ ማባረር አቅቶት አይደለም። ግን በጸበል ብዙ ነገር መፈወስ እየቻል ለምንድነው ሸፋፍነን የምናስቀምጠው? አንድ ሰው ባይታመም ራሱ አንዳንዴ እየሄደ ጸበል ገና ሳይጀምረው፣ እኔ ራሱ ድሮ ገርጂ አካባቢ ነበርኩኝና የሆኑ ሁሌ እየጮሁ እየለፈለፉ ወደ ጸበል የሚሄዱ ልጆች ሳይ እንቃቸዋለሁ። እነዚህ ምንድን ነው ሁልጊዜ አፋቸውን የሚከፍቱ፣ አውቀው አብደው ነው ምናምን ነበር። ግን እዛ ህይወት እዛ ቦታ ላይ ሲሆን ሰው ያውቀዋል ማለት ነው። ግን ሰው እነሱን ባወረዳቸው ቁጥር እግዚአብሔር ግን ከፍ ያደርጋቸዋል። በሰው ፊት በተዋረዱ ቁጥር የእግዚአብሔርን በረከት ግን ያገኛሉ ማለት ነው። እና ብዙ ሰው ራሱ በህመም የበቃ ሰው ራሱ አይቻለሁ ጸበል ቦታ ማለት ነው። እንደው ተሰውሮ እስከሚሄድ ድረስ ብዙ ህልም ራዕይ ራሱ እስከሚታያቸው ድረስ ማለት ነው። በህመም ብዙ ሲሰቃዩ መከራን ሲቀበሉ የእግዚአብሔር ምሕረት እንደገና ብዙ አስተማሚ የሌላቸው ሰዎች ራሱ ተጥለው እግዚአብሔር ደግሞ አስታማሚ ይልክላቸዋል። የእግዚአብሔርን ፍቅር በጣም ያየሁት በቃ በዛ ነው ማለት ነው። እግዚአብሔር ሰው ከሌለው ጎን እንዳለ፣ ከታማሚ ጎን እንደማይለይ እግዚአብሔር የዛኔ ነው ያወቅኩ። መጀመሪያ ሳልታመም አላውቅም ነበርና በቃ አንድ ሰው አስታማሚ ራሱ ሰልችቶ ጥሎ ይሄዳል። እዛ አካባቢ ደብረ ሊባኖስ አካባቢ የሰፈሩ ሰው ከተለያየ ቦታ መጣ ገላቸውን አጥበው እኔ ራሱ እንደ በዛ ተሳትፌ ያውቃለሁኝ። የሞቱ ሰው ራሱ ለምነን እናስቀብራለን ካለ ያለንን አዋጥተን ካነሳቸው ምናምን እና እንደገና ተጥለው ያገኘን ገላቸውን አጥበን ምናምን ጸበል ስናስጠምቃቸው ብዙ የዳነ ሰው ራሱ አውቃለሁ። ሰው ይሰለቻል። እግዚአብሔር ብቻ ነው እኛን የማይሰለቸን። እግዚአብሔር ግን ታላቅ አምላክ ነው። እኛ ግን ዝም ብለን እንደ ልምድ ነው እግዚአብሔር እግዚአብሔር እንጂ ከልባችን አይደለም እግዚአብሔር የምናመልከው። ከልባችን ብናመልከው እግዚአብሔር ሁሌ ካጠገባችን ነው። ከድሃዎቹ ጋር ከተቸገሩት ጋር እግዚአብሔር ሁሌ አይለይም። ምክንያቱም እኔ ስላየው ነው። አስታማሚ የሌላቸው ሰዎች አስታማሚ ይልክላቸዋል እግዚአብሔር። ምግብ ሲያጡ ምግብ ይልክላቸዋል እግዚአብሔር። እና እግዚአብሔር ሁሌ ካጠገባችን ነው። የታመመ ሁሌ ብንጠራው አለ። ግን እኛ ዝም ብለን በልምድ ዝም ብሎ ከላይ ከላይ ዝም ብለን አለ አይደል እግዚአብሔር ምናምን ነው እንጂ ከልባችን እግዚአብሔር ሆይ ብለን ተንበርክከን ብንጸልይ ብንጠይቀው እግዚአብሔር ሁሌ አጠገባችን እንዳለ በሱ ነው ያወቅኩት ማለት ነው። እና ባልና ሚስት ራሱ የሚያጣላቸው እኔ ነኝ የማጣላቸው እያለ ሲጮሁ፣ ሴትየዋ ታረግዛለች፣ እኔ ነኝ እንዳትወርድ fail ያደርጋል እርግዝና ምናምን ጽንሷ ምናምን እኔ ነኝ እንዲወርድ የማደርገው እያለ ሲለፈልፍ ብዙ ሰምቻለሁ። እና ያ ሁሉ ነገር ነው affect የሚያደርግብን ማለት ነው። አጋንንት ስራው መጥፎ ነው። የአጋንንት በጣም ስራው መጥፎ ነው። በቃ መጥፎ ከሚባል በላይ የሰውን ፊት ገጽታ እስከሚቀያየር ድረስ በቃ እና ከባድ ነው። ጭንቀት የጭንቀት መንፈስ ይለቅባቸዋል። ጨቅጫቃ ተሆና ያረጋቸዋል። በቃ ብቻ ግን መጀመሪያ ሰው ሳይታመም በንስሐ ህይወት ብንሄድ፣ ወደ ንስሐ እየገባን ወደ ጸበል ብንሄድ፣ ጠዋት ጠዋት ውዳሴ ማርያም ጸሎት ብናደርስ፣ ያልተያዝን ሰዎች ኦርቶዶክስ እውነተኛ ኦርቶዶክስ ከሆን መንቃት አለብን። ማንቀላፋት የለብንም ማለት ስናንቀላፋ ማንቀላፋት ማለት ግድ የለሽ አይነት አንዴ ከሙዚቃ አንዴ ከጭፈራ ቤት አንዴ ቤተክርስቲያን እዛ ስንል ሊያጠምደን ይችላል ማለት ነው። እሱ እንደገና ደግሞ ሲቀጥል አሁን እዛ ንስሐ ገብቶ ንስሐ ይገቡና ተጠምቀው ሲድኑ ተመልሰው ወደዛ ወደ ኃጢአት ተመልሰው ጭፈራ ተመልሰው የሚቅሙ ከሆነ የሚቅሙ ቤት የሚያጨሱ ከሆነ ሲያጨሱ ሰራዊት ጨምሮ እንደገና ይገባል አጋንንቱ ማለት ነው። ምክንያቱም እሱ ኃጢአት ይመቸዋል። ኃጢአት እንደሚመቸው ሲያወራ እንትን ይላል እና አጋንንት ይዋሻ ይላሉ። ይዋሻል ግን እዛ ጸበል ቦታ ስለሚቃጠል ተናገር ተብያለሁ እያለ ስለሚጮህ አንደዛ ቦታ ላይ ላይዋሽ ይችላል ማለት ነው። እና እንደዛ ነው እና መንቃት አለብን፣ እንድንነቃ ነው ይሄ ትምህርት እንዲሆን ነው እንጂ ስለ አጋንንት ስብከት ወይ ስለ እሱ ስራ አይደለም። የእሱ ስራ የታወቀ ነው፣ የቆሸሸ ነው ስራ፣ እሱን ቆሻሻ የተጣለ ነው። እና ለዛ ነው ሰዎቹ ብዙ ሰዎች ከትዳራቸው እያፈናቀላቸው እና አእምሯችን ትምህርት እንዳይቀበል ያደንዘዋል። አእምሯችን በቃ ደንዛዛ፣ ብዙ ሰው ደንዛዛ ሰው አይቻለሁኝ እዛ ጸበል ቦታ ብዙ ሰው ከትዳሩ እየተፈናቀለ ትዳር እንደዚህ ደግሞ ትዳር ማስወደዳቸው እና ድግምት የሚባለው እንትን እንደዚህ አድርጋት እንደዚህ አድርጋት እንደዚህ አድርጋት እንዳለ ሰውየው የሚያደርጋት። ሰውየው እንዳትማር አድርግ ካለ እንዳትማር እንዳትማር ነው የምትሆነው። አንዳንዴ ከመኪና ያጋጫል። መኪናም እየነዳ ወስዶ ያጋጫል። እንቅልፍ እንቅልፍ ይላል። ያልሆነ ቦታ ላይ እንቅልፍ ያስተኛል። አንዳንድ ደግሞ ፀሐይ ላይ ያስቀምጠዋል። ፀሐይ ላይ ያስቀምጣል። የአንዳንዱ ያጎሳቅለዋል። ጉስቁል በቃ በጣም እንዳይታጠብ እንዳይማር ሰው እንዳይሆን አድርግ እንትን የሰው እጅ እንደዚህ ሰው አድርግ ስለሚሉት እንደሚያደርገው ነው። ግን በብዛት ይሄ አይነ ጥላ ምናምን የቤት ምናምን የሚባለው ባልና ሚስት እንዳይስማማ፣ እንዲጨቃጨቅ፣ ልጅ እንዳይወልዱ እንደዛ እያደረገ በቃ መስቀልቀል። አሁን እንደዚህ አይነት ሰዎች ካላችሁ መጠመቅ፣ ንስሐ መግባት፣ እንደገና ገድል አሁን ልጅ ራሱ ልጅ ሲል ልጅ እምቢ እያላችሁ ከተቸገራችሁ መጠመቅ፣ እንደገና ገድል ደግሞ ገድለ አቡነ ገብረ መንፈስ ቅዱስ ገድል ብዙ ሰዎች እያዘሉ ሲወልዱ ያቻለሁ። እምቢ ሲላቸው እሱን በገድል ቤት ሄደው የተሻሹና አዝለውት መጽሐፉን ይዞራሉ። እሱን በሚያደርጉ ጊዜ ያረግዛሉ ማለት ነው። መጀመሪያ ንስሐ ይገባሉ። ንስሐ ብዙ ሰው እዛ እንደዛ ሲያደርግ ስላየው ነው። ልጅ ራሱ እምቢ የሚል እሱ ነው። ምክንያቱም ባልና ሚስት ቤታቸውን የሚያሞቀው ልጅ ነው። ልጅ ሲኖራቸው ነው ባልና ሚስቶች ቤታቸው ውስጥ ጥሩ ፍቅር ጥሩ ቤቱ የሚሞቀው እና ልጅ አንዳንዴ ይነሳቸዋል፣ እንዳታረግዝ ያደርጋል። በብዛት ደግሞ ደስ የሚያደርግ ይሄ የቤት ጣጣ ይሄ አይነ ጥላ ምናምን የሚባል እሱ ነው። እንደዚህ ልጅ እንዳይወልድ ያደርጋል። ምክንያቱም ዞሮ ዞሮ አጋንንት ነው ሁሉም እና ሰዎቹ እንዳይደሰት የሰውን ደስታ መቀማት ነው የእሱ ስራ ማለት ነው። እና እንደዛ ስለሆነ ከሱ ከሱ እንድንጠነቀቅ ንስሐ እንድንገባ ከጸበል እንዳንርቅ አንዳንዴ ከሩቅ ሀገርም ያለፈውን አንዳንዴ ስንሄድ ጸሎት እያደረግን ራሱ የጸሎት ውሃ በመቀባት በመጸለይ መጽሐፍ ያነበብነውን ጸሎት መጽሐፍ በሰውነታችን በማሻሸት እንደዚህ ቅባ ቅዱስ በመቀባት እንደዛ እያልን ራሳችን መጠበቅ እንችላለን፣ ሳንዘናጋ ማለት ነው እንጂ እሱ ከተዘናጋንለት በጣም መጥፎ ነው። አንዴ ከተዋሃድን ሰውነታችን ውስጥ ደግሞ እንደገና ይሄ 666 የሚባለው መንፈስ እባብ እሆዳቸው ውስጥ ሁሉ።